ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አሳዛኝና አስደንጋጭ መረጃዎች እየወጡ ነው። ከኢትዮጵያ ተገፍተው ዜግነት የቀየሩ አትሌቶች ለሌላ ሀገር ለመሮጥ እየተሰናዱ መሆኑ ተሰምቷል። በፓሪስ ኦሎምፒክ በርካታ ኢትዮጵያውያን የውጭ ሀገር መለያ ለብሰው ብንመለከት ብዙም ሊያስገርመን አይገባም። የኢትዮጵያ አትሌቲክስ ፌዴሬሽን ከአትሌቶች ምርጫ ጋር ተያይዞ የሚሰራው ሸፍጥና ደባ ብዙዎችን እየገፋ ይገኛል። በሌላ አስደናቂ ወሬያችን ደግሞ ከሞት ተነስታ በኦሎምፒክ የወርቅ ሜዳሊያ ስላሸነፈች ድንቅ አትሌት እንነግራችኋለን። በርካታ የዘመናችን ከዋክብትም ከኳሱ ዓለም ሊገለሉ ይችላሉ ተብሏል። በእንባ ታጅቦ ከሜዳ የወጣው ሊዮኔል ሜሲ፣ አንጌል ዲማሪያ፣ ቶማስ ሙለርን የመሳሰሉ ከዋክብት የንግስና ጀንበራቸው እያዘቀዘቀ ይመስላል። በእነዚህ ጉዳዮች ዙሪያ መረጃዎችን አሰባስበንላችኋል። መረጃዎቻችን ለሌሎችም እንዲደርሱ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛችኋለን። ከመረጃዎቻችን ጋር መልካም ቆይታ። ከፓሪሱ ኦሎምፒክ በፊት ኢትዮጵያውያን እየሰማናቸው የሚገኙ መረጃዎች በጣም አስደንጋጭ፣ በጣም አሳዛኝ እየሆኑ ነው። ለሀገራቸው መሮጥ ፈልገው በኢትዮጵያ አትሌቲክስ ፌዴሬሽን የተበላሸ አሰራር የተነሳ አትሌቶች ወደ ውጭ እየፈለሱ ነው። ከዚህ በፊትም በዚሁ የአሰራር ችግር የተነሳ ቁጥራቸው ትንሽ የማይባሉ አትሌቶች ዜግነት ቀይረው እየሮጡ ይገኛሉ። አሁንም ከዚሁ ችግር ባለመላቀቃችን በርካታ አትሌቶች ከእናት ሀገራቸው ተለይተው ለባዕድ ሀገራት እየሮጡ ይገኛሉ። አሁንም ከዚሁ ችግር ባለመላቀቃችን በርካታ አትሌቶች ከእናት ሀገራቸው ተለይተው ለባዕድ ሀገራት የሚሮጡ ይሆናል። በፌዴሬሽኑ ተገፍተው ዜግነት ከቀየሩ ውጤታማ አትሌቶች መካከል አትሌት ሄለን በቀለ አንዷ ናት። የቀድሞ የኢትዮጵያ አትሌት ሄለን በቀለ በ2024 የፓሪስ ኦሎምፒክ ስዊዘርላንድን በማራቶን ወክላ ትወዳደራለች። አትሌት ሄለን በአስቸጋሪው የ26 miles ውድድር የ2 ሰዓት ከ19 ደቂቃ ከ44 ሰከንድ የግል ምርጥ ሰዓት አስመዝግባለች። ይህም የአትሌቷን ጽናትና ብቃቷን የሚያመለክት በመሆኑ በግዙፉ የዓለም አቀፍ መድረክ ላይ አዲስ ታሪክ እንደምትሰራ ይጠበቃል። የቀድሞዋ ኢትዮጵያዊት አትሌት የምትወዳትን ሀገሯን የመወከል ህልም ቢኖራትም እሷና መሰሎቿ ተገፍተው በቁጭትም ውስጡ ቢሆን ከኢትዮጵያ ይልቅ ለሰው ሀገር ባንዲራ የሚሮጡ ይሆናል። ከሰሞኑ ሀገሬ እድል ነፍጋኛለች ያለችው ሌላዋ ወጣት አትሌት ፍሬወይኒ ኃይሉ ሀገሬን መወከል ሲገባኝ በአድሏዊ አሰራር ተገፍቻለሁ፣ መስፈርቱን ባሟላም ጥሩ ብቃት ላይ ብገኝም በግለሰቦች ሴራ ሳልመረጥ ቀርቻለሁ የሚል ቅሬታ አሰምታለች። ለአትሌቶች ቅሬታና እንባ ብዙም ግድ የማይሰጠው የኢትዮጵያ አትሌቲክስ ፌዴሬሽን አድበስብሶ ለማለፍ እየሞከረ ይገኛል። ሰሚ ያጣችው ወጣቱ አትሌት በፌዴሬሽኑ ያለው ሸርና ሴራ ዜግነት ቀይራ እንድትሮጥ እየገፋፋት መሆኑን ተናግራለች። በኢትዮጵያ ከአትሌቶች ምርጫ ጋር ተያይዞ የሚሰራው ሸፍጥና ደባ እስካላቆመ ድረስ ስዊዘርላንድን ወክላ እንደምትሮጠው አትሌት ሄለን በቀለ ሁሉ የወጣቷ ፍሬወይኒ ኃይሉ መንገድም ከዚህ የተለየ እንደማይሆን ተገምቷል። ከዚህ ሁሉ በላይ የእኛ ኢትዮጵያውያን ባህሪ በጣም ያስገርማል፣ ያሳዝናልም። የተለያዩ ብልሹ አሰራሮችን አይተን እንዳላየን ማለፋችን ያስቆጫል። ጎት ስፖርት በመልእክቷ በዚህ መንገድ ብዙ ሄለኖችን ብዙ ፍሬ ወይኒዎችን ከምናጣ አሰራሩን መፈተሽ ይበጃል ትላለች። ከተወሰኑ ሚዲያዎች ውጭ ታዋቂ የሚባሉት የስፖርት ጋዜጠኞቻችን እንኳን መሄድ እስካለባቸው ርቀት ድረስ እየሄዱ አይደለም። ውጤት ሳይመጣ ሲቀር ትችትና ወቀሳ ከማቅረብ ይልቅ አስቀድሞ የአሰራሩን ብልሹነት ማጋለጥና እንዲስተካከል መታገል ይገባ ነበር። አትሌቶቹ ሀገራቸውን መወከል እየፈለጉና ብቃትና ውጤት እየፈቀደላቸው በሴራና ደባ እንዳይወዳደሩ ሲደረጉ እድሉን ለሚሰጣቸው ሌላ ሀገር መወዳደራቸው አያስገርምም። ወደ ውድድሩም በእልህ መግባታቸው ስለማይቀር አሸናፊዎቹ እነሱ ሊሆኑ ይችላሉ። በመሆኑም ሁላችንም ድምፃችንን ልናሰማና የተበላሸውን አሰራር እንዲስተካከል ልናደርግ ይገባል እንላለን። በሌላ መረጃ ሁለት ትልልቅ አህጉራዊ ውድድሮች ሲካሄዱ መቆየታቸው ይታወቃል።
በድምቀት ሲካሄዱ የነበሩት እነዚህ ውድድሮች ከአውሮፓ ስፔንን፣ ከደቡብ አሜሪካ ደግሞ አርጀንቲና ለንግስና አብቅተው ተጠናቀዋል። ከውድድሮቹ መጠናቀቅ በኋላ በርካታ ያልተጠበቁ ዜናዎች እየወጡ ይገኛሉ። የመጀመሪያው ትልቁ ዜና የምንጊዜ ምርጡ ተጫዋች ሊዮኔል ሜሲ የእግር ኳስ ሕይወቱ ፍጻሜ ሊሆን እንደሚችል መነገሩ ነው። የኢንተር ሚያሚው ኮከብ በሁለት ዋና ዋና ውድድሮች ላይ የስካሎኒውን ቡድን ለዋንጫ ያበቃ ሲሆን የ2021 ኮፓ አሜሪካና የ2022ቱን የኳታር የፊፋ ዓለም ዋንጫ ለሀገሩ አበርክቷል። ሶስተኛውን ደግሞ ዛሬ ማለዳ አካባቢ በተደረገ ጨዋታ ኮሎምቢያን በማሸነፍ የኮፓ አሜሪካ ባለድል ሆኗል። ከጨዋታው በኋላ በእንባ ታጅቦ ከሜዳ በመውጣቱ የሜሲ የእግር ኳስ ሕይወት መቋጫው። ዕድለቢሱ የእንግሊዝ የፊት መስመር ተጫዋች ሃሪ ኬንም ከእንግዲህ በኋላ ሀገሩን እንደማይወክል እየተነገረ ነው። የቀድሞ የእንግሊዝ ኮከብ ጋሪ ሊኒከር እሱ በ1992 ከእንግሊዝ እግር ኳስ ራሱን ሲያገል አሁን ሃሪ ኬን የነበረበት ሁኔታ ላይ እንደነበር ያስታውሳል። ዘንድሮ ጥሩ እንቅስቃሴ ማድረግ ያልቻለው የ31 ዓመቱ ሃሪ ኬን ተመልሶ ለእንግሊዝ ብሔራዊ ቡድን የሚጫወት አይመስለኝም ብሏል። አሁን ደግሞ ወደ ድንቃ ድንቅ መረጃችን ይዣችሁ ልለፍ። ከሞት ተነስታ በኦሎምፒክ ወርቅ ሜዳሊያ ስላገኘች ድንቅ አትሌት እንነግራችኋለን። በተሳፈረችበት አውሮፕላን ላይ በደረሰ አደጋ ምክንያት መሞቷ ሲነገር ያላዘነ አልነበረም። ይቺ ጎበዝ አትሌት ሀገሯን በዓለም አቀፍ የኦሎምፒክ መድረክ እያስጠራች ጎበዝ አትሌት ብቻ ሳትሆን ሪከርድ ሰባሪም ጭምር ነበረች። ብዙ በምትሰራበት ዕድሜ በአውሮፕላን አደጋ ማለፏ የሚያስቆጭ ዜና ነበረ። ወዲያው ግን በዚህ አውሮፕላን አደጋ ምክንያት ሞተች ተብሎ የታዘነላት አትሌት ተአምር በሚመስል ሁኔታ በሕይወት እንደተገኘች ተነገረ። ከዚህ አደጋ ተርፋ በሕይወት ስትገኝ ራሷን ስታ ነበር። በማግስቱም አልነቃችም። አደጋው ከደረሰ ከሳምንት በኋላ መንቃት አልቻለችም። እንዲህ እንዲህ እያለም ለ7 ወራት ሙሉ ኮማ ውስጥ ሆና ራሷን ሳታውቅ ቆይታ በመጨረሻም ነቃች። አትሌቷ ለወራት ከነበረችበት ኮማ ውስጥ ነቅታ ለመሄድ ስትሞክር ግን የሚታሰብ አልሆነም። ያቺ በእግሮቿ ትከንፍ የነበረችው፣ በኦሎምፒክ መድረክ ይምዘገዘጉ የነበሩ እግሮቿ ከአደጋው በኋላ አይደለም መሮጥ መራመድ ጠፋቸው። ለብዙዎች ልብ ሰባሪ ክስተት ነበር። ነገር ግን ተስፋ ባለመቁረጥ በእግሮቿ ለመሄድ መለማመድ ጀመረች። ይህ እንደገና ቆሞ ለመሄድ የሚደረግ ትግል 2 ዓመታትን የፈጀ ነበር። ወደ በኋላ ደግሞ ቆሞ መሄድ ብቻ ሳይሆን እንደ ድሮ መሮጥ ፈለገችና ልምምዷን ጀመረች። በመጨረሻም በአውሮፕላን አደጋ ምክንያት እንደ ሞተች የተነገረላት፣ ለ7 ወራት ኮማ ውስጥ የነበረችው፣ እንደገና ቆሞ ለመራመድ 2 ዓመት የፈጀባት አትሌት ከዚህ ሁሉ በኋላ በ1936 ተካሂዶ በነበረው ኦሎምፒክ ላይ ተሳትፋ ውድድሩን በማሸነፍ የወርቅ ሜዳሊያ ተሸላሚ ሆናለች። ከዚህ በኋላም በተለያዩ ውድድሮች ስትሳተፍ የኖረች ሲሆን ደስተኛ ሕይወት በመኖር የሕይወት ጸጋዎቿን አጣጥማ ከዚህ ዓለም በሞት ስትለይ 89 ዓመቷ ነበር። ይህቺ ታምረኛ አትሌት አሜሪካዊቷ ቤቲ ሮቢንሰን ነበረች። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስ like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።